ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይሉ ነበረ፣ ጌታችን ሆይ ያ አላህ ምስጋና ለአንተ የተገባህ ይሁን። ያ አላህ አንተ ነህ የሰባት ሰማያትና የሰባት ምድር እንዲሁም ደግሞ በሰማይና በምድር መሃል ላለው ነገር ሁሉ ብርሃን አንተ ነህ። ጌታችን ሆይ ያ አላህ አንተ ነህ እውነት፣ አንተ ነህ ሐቅ፣ ንግግርህም እውነት የሆነው ያንተ ነው። ቃል የገባሁ ነገር ያንተው ነው ሐቅ። ከአንተ ጋር መገናኘት ሐቅ ነው፣ አይቀሬ ነው። ጀነት እውነት ነው፣ ሐቅ ነው። እሳትም ጀሃነም ሐቅ ነው፣ እውነት ነው። የቅያማ ቀን መምጣቷ አይቀሬ ነው፣ ሐቅ ነው። ጌታዬ ሆይ ላንተ እጅ ሰጥቻለሁኝ፣ ባንተ አምኛለሁኝ፣ ባንተ ተመክቻለሁኝ፣ ወይ ባንተ ተከራክሬያለሁኝ፣ ወደ አንተም ተፋርጃለሁኝ። ያሳለፍኩትን ወንጀሌን ማረኝ አላህ። ለወደፊትም ምሰራውን ወንጀሌን ማረኝ አላህ። በድብቅ በምስጢር የሰራሁትን ወንጀሌን ማረኝ አላህ። አንተ እያወክብኝ ከሰዎች ተደብቄ የሰራሁትን ወንጀሌን ማረኝ አላህ። ሰው እያየኝ በግልጽ በአደባባይ ያጠፋሁትን ጥፋቴን ወንጀሌን ማረኝ አላህ። እኔ ማላውቀውን፣ እኔ የረሳሁትን፣ እኔ ማላስተውለውን አንተ የምታውቀውን በእኔ ላይ የሆነው ወንጀል ማረኝ አላህ። ካንተ በስተቀር የሚመለክ፣ ካንተ በስተቀር የሚፈራ የሚከጀል፣ ካንተ በስተቀር ያልከው ይሁን አንተ እንዳልከው ብሎ የሚሉት የሚመኩበት የሚሸሹበት ትእዛዙን መርሐባ ብሎ የሚቀበሉት ማንም የለም ያ አላህ። ከባሪያዎቼ እኔን የሚያመሰግኑ ጥቂቶቹ ናቸው ይላል አላህ። ጥሩ የሆነ አምልኮ እንዳመልክህ ሰላት ጥሩ የሆነ ሰላት እንድሰግድ አላህን ስታመልከው አላህን እንደምታየው ሆነህ አምልከው። አንተ ባታየውምና እሱ ያይሃልና አይናችን ማየት የማይችል አታድርግብን። በህይወት እያለን አካላችን ተክሎ ሰውነታችን የሚዝል አታድርግብን። ምንጠቃቀምበት አድርገን ያ አላህ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ኸይሩ ዱዓ ተመራጭ ዱዓ በተሰኘው ፕሮግራማችን እንገኛለን። ዛሬ የምንመለከተው ነቢያችን ሰለላሁ ዐለይሂ ወሰለም አዘውትሮ ያደርጓቸው የነበሩ ዱዓዎችን እንመለከታለን። እንግዲህ አሁንም ነቢያችን ሰለላሁ ዐለይሂ ወሰለም ያደርጓቸው የነበሩ ዱዓዎችን ማዘውተራችን ዱዓችን መቅቡል እንዲሆን ትልቅ ሰበብ ነው። እንዲሁም ደግሞ ዱዓዎቹ በውስጣቸው ያዘሉትን ሐሳብ ውስጣችን ላይ እንዲሰርጽና እንዲቀር ያደርግልናል። መልካም ነገር ስለሆነ ማለት ነው። ምን ለማለት ነው? አንዳንዴ በቁርአን በሐዲስ የሌሉ የሆኑ ዱዓዎች ሰዎች ያቀነባበሯቸው ያዘጋጇቸው በራሳችን ጊዜ የምናቀርባቸው ዱዓዎች ቃላቶቹ ማለት ነው። አይቻሉም ማለት አይደለም፣ መልካም እስከሆኑ ድረስ ግን ውስጥ ላይ የሚያሳድሩት ተጽዕኖ እንደ ቁርአኑ በቁርአንና በሐዲስ እንደተጠቀሰው ዱዓ አይደለምና ሁልጊዜ ቢቻል ዱዓችን በቁርአንና በሐዲስ የተጠቀሱት ላይ ብናተኩር የተሻለ ይሆናል። ሌላው አይቻልም ማለት አይደለም። ከእንደዚህ አይነት ዱዓዎች ውስጥ እንደሚለው ይገኝበታል። ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይሉ ነበረ፣ አላሁመ ረበና ለከል ሐምድ፣ ጌታችን ሆይ ያ አላህ ምስጋና ለአንተ የተገባህ ይሁን። አንተ ቀዩሙ ሰማዋት ወልአርድ፣ ሰባት ሰማያትና ሰባት ምድርን ያለ ምሰሶ ያለ ችካል የሚታይ ችካል በሌለበት የሚታይ ምሰሶ በሌለበት የፈጠርክ የምታኖር የሆንክ ጌታ ነህ። ወለከል ሐምድ ለአንተ ምስጋና የተገባ ይሁን። አንተ ረቡ ሰማዋት ወልአርድ ወመን ፊህን፣ የሰባት ሰማያትና የሰባት ምድር እንዲሁም በሰማይና በምድር መሃል ያሉ ነገራቶች በሙሉ አስተናባሪ አስተዳዳሪ የሆንክ ጌታ ነህ። ወለከል ሐምድ ጌታችን ሆይ ምስጋና ለአንተ ብቻ የተገባ ይሁን። አንተ ኑሩ ሰማዋት ወልአርድ ወመን ፊህን፣ ያ አላህ አንተ ነህ የሰባት ሰማያትና የሰባት ምድር እንዲሁም ደግሞ በሰማይና በምድር መሃል ላለው ነገር ሁሉ ብርሃን አንተ ነህ። አንተ አልሐቅ ጌታችን ሆይ ያ አላህ አንተ ነህ እውነት፣ አንተ ነህ ሐቅ። ወቀውሉከ አልሐቅ ንግግርህም እውነት የሆነው ያንተ ነው። ወወዕዱከ አልሐቅ ቃል የገባሁ ነገር ያንተው ነው ሐቅ። ወሊቃኡከ አልሐቅ ከአንተ ጋር መገናኘት ሐቅ ነው አይቀሬ ነው። ወልጀነቱ ሐቁን ጀነት እውነት ነው ሐቅ ነው። ወናሩ ሐቁን እሳትም ጀሃነም ሐቅ ነው እውነት ነው። ወሰዓቱ ሐቁን የቅያማ ቀን መምጣቷ አይቀሬ ነው ሐቅ ነው። አላሁመ ለከ አስለምት ጌታዬ ሆይ ላንተ እጅ ሰጥቻለሁኝ። ወቢከ አመንት ባንተ አምኛለሁኝ። ወዓለይከ ተወከልት ባንተ ተመክቻለሁኝ። ወኢለይከ ኻሰምት ባንተ ተከራክሬያለሁኝ። ወቢከ ሓከምት ወደ አንተም ተፋርጃለሁኝ። ፈግፊር ሊ ማ ቀደምት ያሳለፍኩትን ወንጀሌን ማረኝ አላህ። ወማ አኸርት ለወደፊትም ምሰራውን ወንጀሌን ማረኝ አላህ። ወአስረርት በድብቅ በምስጢር የሰራሁትን ወንጀሌን ማረኝ አላህ። አንተ እያወክብኝ ከሰዎች ተደብቄ የሰራሁትን ወንጀሌን ማረኝ አላህ። ወማ አዕለንት ሰው እያየኝ በግልጽ በአደባባይ ያጠፋሁትን ጥፋቴን ወንጀሌን ማረኝ አላህ። ወማ አንተ አዕለሙ ብሂ ሚኒ እኔ ማላውቀውን፣ እኔ የረሳሁትን፣ እኔ ማላስተውለውን አንተ የምታውቀውን በእኔ ላይ የሆነውን ወንጀል ማረኝ አላህ። ላ ኢላሃ ኢላ አንት ካንተ በስተቀር የሚመለክ፣ ካንተ በስተቀር የሚፈራ የሚከጀል፣ ካንተ በስተቀር ያልከው ይሁን አንተ እንዳልከው ብሎ የሚሉት የሚመኩበት የሚሸሹበት ትእዛዙን መርሐባ ብሎ የሚቀበሉት ማንም የለም የአላህ ይሉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ያደርጉት ከነበረው ዱዓ ውስጥ የሚከተለው ይገኛል። አላሁመ አሕፈዝኒ ቢልእስላሚ ቃኢማ፣ ጌታዬ የአላህ ጠብቀኝ በእስላም ቁሜም እያለው በእስላም ጠብቀኝ። ወሕፈዝኒ ቢልእስላሚ ቃዒዳ፣ ቁጭ ብዬም የአላህ በእስላም ጠብቀኝ። ወሕፈዝኒ ቢልእስላሚ ራቂዳ፣ ተኝቼም ተጋድሜም በእስላም ላይ አድርገኝ የአላህ። ወላ ቱሽሚት ቢ ዓድወን ወላ ሓሲዳ፣ የአላህ የጠላት መሳቂያ አታድርገኝ፣ የምቀኞች መሳቂያ መሳለቂያ አታድርገኝ። አላሁመ ጌታዬ ሆይ እኒ አስአሉከ ሚን ኩል ኸይርን ኸዛኢኑሁ ቢየዲክ፣ መልካም ሆኖ ካዝናው በአንተ እጅ የሆነ ነገር ሁሉ እለምንሃለሁ ያ አላህ። ወአዑዙ ቢከ ሚን ኩል ሸርን ኸዛኢኑ ቢየዲክ፣ ክፉ መጥፎ ሆኖ ካዝናው አንተ ዘንድ ከሆነ መጥፎ ክፉ ነገር በሙሉ በአንተ እጠበቃለሁ ያ አላህ ይሉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ይህ ዱዓ ትልቅ መልእክት አለው። አንድ ሰው ሙስሊም ነኝ በሚለው ስም ብቻ መኖር አግባብ አይደለም። የግድ ቁመንም እያለን አቋቋማችን እስላም ውስጥ ላይ ያለ መሆን አለበት። ስንራመድም እስላም ውስጥ ሆነን መሆን አለበት። ስንቀመጥም እስላም ውስጥ ሆነን መሆን አለበት። ስንተኛም እስላም ውስጥ መሆን አለበት። ህይወታችን በሙሉ በእስላም የታጠረና በእስላም ውስጥ ያለ መሆን አለበት። በቁርአን በሐዲስ አስተምሮት ብቻ አድርግልኝ ሙሉ ህይወቴን፣ ይህንም እንድኖረው ወፍቅኝ አድርገኝ። እኔ አልችልም፣ እኔ ደካማ ነኝ፣ እኔ ችሎታ የለኝም፣ አንተን የምትችለውና በዚሁ አኑረኝ ብሎ አላህን መማፀን ነውና ዱዓም ነው ትምህርትም ነው። ዱዓውን አላህ ይቀበለን፣ በትምህርቱም እንማር አላህ ያድርገን። በሌላ ዱዓቸው ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ወቅት ለሙዓዝ ብኑ ጀበል ረዲየላሁ ዐንሁ እወድሃለሁ አሉትና እንዲህ አሉት፣ ላ ተዳዕ ዱቡረ ኩል ሰላትን፣ ሁሌ ከሰላት መጨረሻ መጨረሻ ላይ ይህን ዱዓ እንዳትተው አሉት። እሱ ምንድን ነው? አላሁመ አዒኒ ዐላ ዚክሪከ ወሹክሪከ ወሑስነ ዒባደቲክ። ያ ጀማ ሱብሓነላህ፣ በጣም ልናዘወትረው የሚገባ የሆነ ዱዓ ነው። አላሁመ ጌታዬ ሆይ አዒኒ ዐላ ዚክሪክ፣ አንተን በመዘከር አንተን በማስታወስ ላይ እርዳኝ አላህ። ሁልጊዜ አንተን ማስታወስ ወዝኩሩላህ ዚክረን ከሲራ ብሏል አላህ። አላህን ብዙ ማስታወስን አስታውሱት ብሏልና ሁልጊዜ አንተን እንዳስታውስህ እርዳኝ አላህ አድርገኝ። ሁልጊዜ ምላሴን ነቢያችን በሌላም ሐዲሳቸው ሰለላሁ ዐለይሂ ወሰለም ላ የዛሉ ሊሳኑከ ረጥበን ሚን ዚክሪላህ፣ ምላስህ አላህን ከማውሳት አላህን ከማወደስ አላህን ከመዘከር ፍጹም መቦዘን የለባትም ብሎ መክረዋል። እና ይህ እንዲህ እሆን ዘንድ አንተ እርዳኝ አላህ። አላሁም አዒኒ ዐላ ዚክሪክ፣ አንተን ሁልጊዜ በማስታወስ በመዘከር ላይ እርዳኝ። ወሹክሪከ፣ ሁሌ አንተን በማመስገን ላይ እርዳኝ። አላህ አላህ አላህ። ኢትዮጵያውያን እኛ ሙስሊሞች አላህን ማመስገን ላይ ደካማ ነን ከሚባለው በላይ ደካማ ነን። አላህ ሁልጊዜ መመስገን ይፈልጋል። ሁልጊዜ መመስገን ይፈልጋል። ወቀሊሉ ምን ዒባድየ ሸኩር፣ ከባሪያዎቼ እኔን የሚያመሰግኑኝ ጥቂቶቹ ናቸው ይላል አላህ። በጣም አመስጋኝ እንድንሆን አላህ የሚፈልገው። ስለዚህ ያ አላህ ሁልጊዜ አንተን እንዳመሰግንህ እርዳኝ፣ አላህ አንተ አድርገኝ። ወሑስነ ዒባደቲክ፣ ጥሩ የሆነ አምልኮ እንዳመልክህ፣ ሰላት ጥሩ የሆነ ሰላት እንድሰግድ፣ ጥሩ የሆነ ሰደቃ እንድሰጥ፣ ጥሩ የሆነ ሐጅን፣ ዘካን፣ ጾምን፣ ቁርአን መቅራትን፣ ዝክር መዘክርን፣ ዳዕዋ ማድረግን፣ ዝምድናን መቀጠልን፣ ጥሩ የሆነ ስነ ምግባር ላይ መሆንን እርዳኝ አላህ። ወሑስነ ዒባደቲክ፣ ያማረ ዒባዳ ምን ማለት ነው? ሑስነ ዒባዳ ማለት አን ተዕቡድ አላህ ከአነከ ተራህ ፈኢን ለም ተኩን ተራሁ ፈኢነሁ የራክ። አላህን ስታመልከው አላህን እንደምታየው ሆነህ አምልከው፣ አንተ ባታየውምና እሱ ያይሃልና በተባለው መልኩ ሁሌ አላህ እንደሚያይህ ሁኜ እንዳመልክህ አንተ አግዘኝ፣ አንተ እርዳኝ አላህ የሚለውን ዱዓ አድርግ እንዳትረሳ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም።
በሌላም ሐዲሳቸው የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ይላሉ፣ ረበና ላ ቱዚግ ቁሉበና ባዕደ ኢዝ ሀደይተና፣ ጌታችን ሆይ ወደ ቀናው መንገድ ከመራህን በኋላ ከቀናው መንገድ እንድንወጣ አታድርገን፣ ቀልባችን እንዲያዘነብል አታድርግብን፣ ከአንተ ዘንድ የሆነ እዝነትን፣ ረሕመትህን፣ ችሮታህን ለግሰን ይሉ ነበረ። አዘውትሮ ያደርጉት ከነበረ ዱዓ ውስጥ ደግሞ اللهم يا مقلب القلوب ثبت قلبي على دينك፣ ያ አላህ የሰዎችን ቀልብ ምትቀያይር ምትገለባብጥ የሆንክ ጌታ ነህ። ይህንን ቀልብ ግን በአንተ ላይ አጽናልኝ፣ በአንተ ዒባዳ ላይ፣ አንተን በማስታወስ ላይ፣ በእስላም ላይ፣ በዲንህ ላይ አጽናልኝ ያ አላህ። ጌታችን ሆይ يا مصرف القلوብ የሰዎችን ቀልብ ወደ ተለያየ አቅጣጫ የምትወስድ ነህ። ይህንን ቀልብ ግን ወደ አንተ ብቻ ውሰድልኝ፣ በዲንህ መንገድ ላይ ብቻ አሰማራልኝ ብሎ ዱዓ አድርጎ ነበር። ይህን ዱዓ ልናዘውትረው ይገባል። ሁልጊዜ ልናደርገው የሚገባ የሆነ ዱዓ ነው። اللهم اقسم لنا من خشيتك፣ ያ አላህ አንተን የመፍራት ድርሻን ስጠን። ما تحول به بيننا وبين معصيتك፣ በአንተና በወንጀል መሃል ገብቶ አንተን ብቻ እንድንገዛህ የሚያደርግ የአንተን ፍራቻ ስጠን ያ አላህ። እንዲሁም ደግሞ ومن طاعتك ما تبلغنا به جنتك፣ ዒባዳህን ወፍቀን አንተን ማምለክን ወፍቀን ጀነት የሚያደርሰን የሆነ፣ ومن اليقين ما تهون به علينا مصائب الدنيا፣ እርግጠኝነትን የቂንን በአንተ ላይ ስጠን ደግሞ ዱንያዊ ሙሲባ ዱንያዊ መከራን ቀለል አድርገን የምንመለከትበት። اللهم متعنا بأسماعنا፣ ያ አላህ በመስሚያችን የምንጠቃቀምበት አድርገን፣ وأبصارنا በአይናችን የምንጠቀምበት አድርገን፣ وقواتنا በኃይላችን በጉልበታችን በተክለ ሰውነታችን የምንጠቀምበት አድርገን በህይወት እስካለን ድረስ። በህይወት እያለን ጆራችን ማይሰማ አታድርግብን። በህይወት እያለን አይናችን ማየት የማይችል አታድርግብን። በህይወት እያለን አካላችን ተክለ ሰውነታችን የሚዝል አታድርግብን። ምንጠቃቀምበት አድርገን ያ አላህ። واجعله الوارث منا፣ ያ አላህ ይህ ሰውነታችን አካላችን እስካለን ድረስ ምንጠቀምበት ምንገለገልበት ምንሰራበት አድርገን ያ አላህ። واجعل ثأرنا على من ظلمنا፣ የኛ መበቀላችንን በቀላችን በበደለን ሰው ላይ አድርግ፣ ባላጠፋብን ባልበደለን ሰው ላይ አታድርግብን ያ አላህ። وانصرنا على من عادانا፣ ጠላት አድርጎ በያዘን ሰው ላይ ድልን ወፍቀን ያ አላህ። ولا تجعل مصيبتنا في ديننا፣ ያ አላህ በላ ሙሲባ መከራችን በዲናችን ላይ አታድርግብን። ዲናችንም ያዳክም በኢማናችን የሚያዳክም አታድርግብን። ሙሲባ ከመጣም አይምጣ፣ ከመጣ ግን ዱንያ ላይ እንጂ በዲን ጉዳይ አታድርግብን ያ አላህ። ولا تجعل الدنيا أكبر همنا፣ ያ አላህ ዱንያን የመኖራችን ትልቁ ጭንቀት የመኖራችን ትልቁ target ዱንያ አታድርግብን፣ አኼራን አድርግልን። ولا مبلغ علمنا፣ ዱንያ ላይ ስንኖር በእውቀት ዙሪያ ትልቁ የእውቀት ዘርፋችን የዓለማዊ እውቀት አታድርግብን፣ የአኼራ እውቀት አድርግልን ያ አላህ። ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا፣ ባጠፋነው ጥፋት በወንጀላችን ሳቢያ ያ አላህ በእኛ ላይ ማያዝንልን አንተን ማይፈራ ለእኛ ማያዝንልን በዳይ አካልን አትሹምብን ያ አላህ የሚለውን ዱዓ ያዘወትሩ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ሁልጊዜ ቦታ ተቀምጦ ሲነሱ ይህን ዱዓ ያደርጉት ነበር ይሉናልና መሰል ዱዓዎች አሉ። ሰዓቱ አይበቃምና ለዛሬው በዚህ ብቃን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وصلى الله وسلم على نبينا محمد وعلى آله وصحبه والسلام عليكم ورحمة الله وبركاته።